ዛሬ እስቲ አንድ የፍቅር ታሪክ ላጋራችሁ። የፍቅር ታሪኩ በጣም አሪፍ ነው፣ መስጦኝ ነው ያነበብኩት። ነገር ግን ለእኔ ትንሽ weird ሆኖብኛል። እንደዚህ አይነት history በትክክለኛው ዓለም ላይ አለ ወይ የሚለው ነገር እስቲ እናንተ ካጋጠማችሁ፣ እንደዚህ አይነት ታሪክ በዙሪያችሁ ከሰማችሁ ወይ ተቀራራቢ እንኳን የሆነ ታሪክ ከሰማችሁ comment ላይ ብታጋሩኝ ደስ ይለኛል። እስቲ ብዙ ወሬ አላብዛባችሁ፣ ወደ አጠር ወዳለችው ልብ ወለዳችን እንሂድ። በአንድ ወቅት ሁለት እጅግ የሚዋደዱ ፍቅረኛሞች ነበሩ። በፍቅራቸው ሙሉ አካባቢው ይቀናባቸዋል። ከዕለታት አንድ ቀን ግን በአንድ ሆቴል ልጅቷ በድንገት ከሌላ ወንድ ጋር ትታያለች። በዚህ ሰዓት የሆነ ሰው ደውሎ ና የፍቅረኛህን ቅሌት ተመልከት ብሎ ይነግረዋል። ልጁም ካለበት በፍጥነት ሲመጣ ክፍል ይዘው ገብተዋል። ገቡ ወደ ተባለበት ክፍል ቀርቦ ሲያዳምጥ ከውስጥ ይሳሳቃሉ። እስከ መጨረሻው የመታገስ አቅም አልነበረውም። በእኔ ላይ ሌላ ወንድ ሲል ይናደዳል። በዚህ ጊዜ የእሷ ጓደኛ የሆነች ልታጽናናው ትቀርበዋለች። እሱም አጋጣሚውን ለመጠቀም እንደውም ላስቀናት በሚል እሷ በምታየው ቦታ ጓደኛዋን እየወሰደ ያዝናናታል። እንደ ፍቅረኛ አድርጎ ለሰው ያወራል። ከወር በኋላ ፍቅረኛው ሞተች። በዚህ ጊዜ በእናቷ በኩል አንድ ደብዳቤ አስቀምጣለት ነበር። እሱ የኔ ግፍ ነው ብሎ ቀብር ስነ ስርዓቷ ላይ እንኳን አልተገኘም። እናትየውም ባለበት ሄዳ የልጇ አደራ የሆነውን ደብዳቤ ሰጠችው። ደብዳቤው ይህን ይላል። ውዴ የኔ ፍቅር፣ አንተ አዝነክብኛል፣ እኔ ግን ተደስቻለሁ። ያን ቀን ሆቴል ደውዬ እንድትመጣ ያደረግኩት እኔ ነኝ። በዛ ክፍል ውስጥ ምንም አልተፈጠረም። አንተ በእኔ ተናደክ ወደ ሌላ ሴት እንድትሄድ የሰራሁት ድራማ ነበር። በሀዘንህ ሰዓት ያጽናናችህ ጓደኛዬ እኔ ነኝ የላኳት። እሷ በጣም ትወዳለች፣ እንዳትተዋት። አንተ እኔን ለማስቀናት ፍቅር ስትሰጣት ሳይ እኔ እደሰት ነበር። ያንን ፍቅር ከልብህ አድርገው። ደስታህን አይቼ በመሞቴ እድለኛ ነኝ። ቢያንስ ብቻህን አልተውኩህም። ይህን ያደረግኩት ለመሞት ቢበዛ 30 ቀን ብቻ እንደቀረኝ ስለተነገረኝ ነው። ልቦለዱ ታሪኩ ይሄን ይመስላል። ሀሳባችሁን comment ላይ ብታስቀምጡልኝ ደስ ይለኛል። በዙሪያችሁ እንደዚህ አይነት ታሪክ ሰምታችሁ የምታውቁ ከሆነ፣ ብቻ ተቀራራቢ ቢሆን መስዋዕትነት የተከፈለበት ፍቅር ሰምታችሁ የምታውቁ ከሆነ comment ላይ ብታስቀምጡልኝ በጣም ደስ ይለኛል። የዛሬን እዚህ ጋር እንቋጭ። ነገ በሌላ ቪዲዮ እንገናኛለን። Or ደግሞ በሌላ መጽሐፍ እንገናኛለን። መልካም ጊዜ ተመኘውላችሁ። ቻናሉን subscribe ማድረጉ።